ይሄ የምታዩት እንግዲህ ሀይቅ እስጢፋኖስ ነው። በዚህ በኩል የሴቶች ገዳም የምታዩት በጣም ነው የሚያምረው። ውስጡ እንግዲህ የኦሪት መስዋዕት የተሰዋበት በጣም ጥንታዊ ከልደተ ክርስቶስ በፊት የተሰራ ቤተክርስቲያን ነው ማለት ገዳም ነው። እንደምታዩት አባቶች በጣም ጠንካራ ናቸው። የተለያዩ እንትን በማለት ነው የሚተዳደሩት። እዚህ ማዶ የሚባለው ወረባቦ ይባላል። እዚህ አካባቢ የምታዩት ይሄ ተራራው በጣም ሩቅ ነው። እንደዚህ እንደምታዩት ብዙ ኪሎ ሜትር ይርቃል ባህሩ የሚለው ማለት ነው። እንደዚህ እንደምታዩት መሀል ላይ ነው ያለው፣ ገዳሙ ያለው መሀል ላይ ነው። በቀኝም በግራም ውሃው አለ። በቀኝ በዚህ በኩል ታች ላይ ውሃ አለ። በግራም በዚህ እንደምታዩት ውሃ አለ። ከጀርባም እንደዚሁ ሀይቁ ይቀጥላል ማለት ነው። የምታዩትን ይመስላል። በጣም ሩቅ ነው ሀይቁ፣ በጣም ሩቅ ነው፣ አይደረስበትም። እንግዲህ በምሽት ነው የመጣ ነው። አጋጣሚ አቡነ አትናቴዎስን ለመጠየቅ በደሴ ደብረ ቤቴል ካቴድራል በሰበካ ጉባኤ መልክ ነው የመጣ ነው ማለት ነው። ባህሩ ይሄንን ይመስላል። በጣም ሩቅ ነው። በጣም ሙዝ ትርንጎ ይመረታል እዚህ ከባህሩ ማዶ ይታወቃል። የሀይቅ ብርቱካን እና ይህንን ይመስላል እንግዲህ በጣም ታላላቅ የሆኑ ዋርካዎች ሌሎችም ዛፎችም ይገኛሉ። እዚህ የምታዩት ሸንኮራ አገዳ ነው። አባቶቻችን በጣም ጠንካሮች ናቸው። ራሳቸውን በዚህ ይተዳደራሉ። ከዚህ ማዶ የምታዩቸው ቤቶች የተለያዩ ፋብሪካዎች ናቸው። ገዳሙና መነኮሳቱ የሚተዳደሩበት ማለት ነው። እዚህ ጋር ዶሮ ቤት አለ፣ ዘይት ማምረቻ አለ። እዚህ አካባቢ እንደምታዩት ቤቶቹ ጋር ህንጻም የተጀመረ ህንጻ አለ። የሽመና ውጤቶች እደ ጥበባቶች የሚሰሩበት ናቸው። በጣም ምሁራን አሉ እዚህ፣ መነኮሳት አለም በቃኝ ያሉ የዩኒቨርሲቲ መምህራን የነበሩ፣ በውጭ ዓለም ያሉ ኢንጂነሮች፣ የሕክምና ባለሙያዎች፣ ታላላቅ አባቶች አለም በቃኝ ብለው የመነኮሱ አሉ። እነዚህ እንግዲህ አስተዋጽኦአቸውን እዚህ ፋብሪካውን በማንቀሳቀስ ሌሎችም ሌሎችም ፕሮጀክቶችን በመስራት ያገለግላሉ ማለት ነው። እንግዲህ ይህንን ይመስላል የዛሬው ምሽታችን።